ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። እንግዲህ በሰሞኑን ወደ ሱዳን ሸሽተው የገቡ የኢትዮጵያ መከላከያ ሰራዊት አባላት መኖራቸው የሚታወቅ ነው። እነዚህም እንግዲህ ከፋኖ ጥይት አምልጠው ፋኖ ከሚገለን፣ ፋኖ ከሚማርከን ለሱዳን ወታደር እጃችንን እንሰጣለን ብለው ወደ ሱዳን የገቡ የኢትዮጵያ መከላከያ ሰራዊት አባላት በሰላም የታጠቁትን ትጥቃቸውን ለሱዳኑ መከላከያ ሰራዊት እንዳስረከቡ እየተነገረ ነው። ይሄ እጅግ በጣም የሚያሳዝን ነው። እንግዲህ ያሳዝናል። የኢትዮጵያ መከላከያ ሰራዊት ያ ገናና ስሙን፣ ያንን ጀግንነቱን፣ ያ ለአፍሪካ ኩራት እየተባለ ሲዘመርለት ሲዘፈንለት የነበረ ሰራዊት በዚህ ደረጃ ሸሽቶ ለሱዳን ወታደሮች የታጠቀውን መሳሪያ አስረክቧል ሲባል እንደ ሀገር፣ እንደ ኢትዮጵያ፣ እንደዛ እንደ ጀግና መከላከያ ሰራዊት ውርደት፣ በጣም ውርደት ነው። እንግዲህ ይሄ በእነ አብይ አህመድ ዘመን የተደረገ ነው። ይሄ እንግዲህ ለሁለተኛ ጊዜ በትግራይ ጦርነት ሰዓት ሸሽቶ ለኤርትራ መከላከያ እጅ ሰጥቶ የነበረ የመከላከያ አባላት አሁንም ያንኑ ልምዱን ተጠቅሞ ወደ ሱዳን ገብቶ ትጥቁን አስረክቦ በአሁኑ ሰዓት ታስረው ነው ያሉት ማለት ነው። ስለዚህ ይህንን ወታደር ተይዞ ነው ወይ፣ ይህንን መከላከያ ተይዞ ነው ወይ ከሶማሊያ ጋር ገጥማለሁ፣ ከግብጽ ጋር ጦርነት ገጥሜ አሸንፋለሁ የሚለው የነ ብርሃኑ ጁላ መከላከያ ይሄ ነው ወይ የሚችለው? ይችላል? አንድ ሰው በትጥቁ አይደለም መከላከያ ይሄ የታጠቀው አካል ድሮን ታጥቄያለሁ ምን ታጥቄያለሁ የሚለው አካል በመሳሪያ ማንንም ሊያሸንፍ አይችልም። በመሳሪያ ማሸነፍ ቢቻል የደርግ ወታደር የኢህአዴግን ያሸንፍ ነበር። ሙሉ ሙሉ መሳሪያ ነበረው። ግን የመዋጋት ፍላጎት ስለሌለው ነው የደርግ ወታደር የተሸነፈው በህወሓቶች። አሁንም ይሄ መከላከያ የሚባለው ኃይል የመዋጋት ፍላጎት ምንም አይነት ቅንጣት ነገር የለውም። መሰራት ካለበት ግብጽ እንኳ አትሞክረውም። ብትሞክረው ቅርቶም ፉከራም ሊሆን ይችላል። ግብጽ አትሞክረውም ጦርነቱን። ብትሞክረው ግን ሶማሊያም ብትሞክረው ይሄ መከላከያ ነው ወይ የሚዋጋው? ይሄ መከላከያ የሚባለው ኃይል ደክመዋል። 4 ዓመት 5 ዓመት ሊሆኑ ነው በጦርነት ላይ ደከማቸው፣ አልቻሉም። በጦርነት እረፍት የላቸው። ስለዚህ የኢትዮጵያ ሕዝብ ይህንን መከላከያ እስካልጠነከረ ድረስ ይሄ በነ ብርሃኑ ጁላ የሚመራው መከላከያ የሀገር ድንበሬን ይጠብቅልኛል ብለህ ተዘናግተህ ተኝተህ ያለ የኢትዮጵያ ሕዝብ መንቃት አለብህ። ይሄ መከላከያ አይዋጋም በጭራሽ። የመዋጋት ፍላጎት የሌለው አንዳንድ የነ ብርሃኑ ጁላ ስልጣን አስጠባቂዎች የሚያዙት የተማረረ መከላከያ ሰራዊት ነው በአሁኑ ሰዓት ኢትዮጵያ ውስጥ ያለው። ለዚህ ነው ፋኖች ሲተኩሱበት አምልጦ ወደ ሱዳን የገባው ማለት ነው። ይሄ በኢትዮጵያ ታሪክ፣ በኢትዮጵያ መከላከያ ሰራዊት ታሪክ ተሰምቶም አይታወቅም። በኢትዮጵያ መከላከያ ሰራዊት ፈራ ተብሎ ሸሽቶ ወደ ጎረቤት ሀገር አመለጠ የሚባል ታሪክ የለው። ይሄ ታሪክ እየተሰማ ያለው በነ አብይ አህመድ በነ ምርኮኛው ብርሃኑ ጁላ ዘመን ነው ማለት ነው። ስለዚህ ያሳዝናል። ለሱዳን ለፋኖ ለወንድሞቹ እጁን ቢሰጥ ምን ችግር አለ? ይሄ መከላከያ ይሄው ፋኖች በእነሱ እጅ ውስጥ ብዙ መከላከያ አለ። እያበሉ ልብሱን እያለበሱ ወደ እናት አባቱ ነው የሚሸኙት። ስለዚህ ሸሽቶ ወደ ሱዳን ያስገባባቸው ምክንያት ምንድን ነው? ይሄ እኮ እንደ ሀገር እኮ ውርደት እኮ መሳቂያ መሆን እኮ። የኢትዮጵያ መከላከያ ሰራዊት በምን አይነት አቋም ላይ እንዳለ እንግዲህ የኢትዮጵያ ሕዝብ መገንዘብ ይችላል። አቋም የለውም። ይሄ መከላከያ አሁን ያለው መከላከያ ከነ ብርሃኑ ጁላ አጀንዳ የተቀበለ፣ ሴቶችን የሚደፍር፣ ንብረት የሚያቃጥል፣ የገበሬ ማሳዎችን የሚያቃጥል ይሄ ነው የነ ብርሃኑ ጁላ ወታደር አሁን ላይ ያለው አቋም እንጂ ተዋግቼ የሀገሬን ዳር ድንበር አስከብራለሁ የሚል መከላከያ የለም በአሁኑ ሰዓት።
የሀገሬን ዳር ድንበር ማስከብራለሁ የሚል መከላከያ ቢኖር ኑሮ ሱዳን እስከ 50 ኪሎ ሜትር ድረስ ገብታ በአሁኑ ሰዓት ሱዳን እንግዲህ ይሄ ነው የሚባል መከላከያ የላትም። ይህንን እንኳ ሱዳኖች በትግራይ ጦርነት ሰዓት የወሰዱትን መሬት እንኳ አላስመለስም ይሄ መከላከያ። ኤርትራ ገብታለች በትግራይ በኩል፣ ይኸው እንደ ልባቸው ነው ያሉት የኤርትራ ወታደሮች። ያንን ሰላም ያላስከበረ የኢትዮጵያ መከላከያ ሰራዊት እና አብይ አህመድ ግብጾችና ሶማሌዎች በሰሞኑን ጦርነት ይጀምራሉ ወይም መሳሪያ ግብጽ አስገብታለች ተብሎ የሚወራው ወሬ በጣም ያሳዝናል። የሀገር ድንበር እናስከብራለን። የሀገር ድንበር እኮ ተጥሷል። አሁን ግብጾች ወይም ሶማሌዎች የሚገቡት የአብይን ስልጣን ለመንጠቅ ካልሆነ በስተቀር የኢትዮጵያ ዳር ድንበርማ ተደፍሯል እኮ። ኤርትራ ገብታለች። ሱዳን ገብታ እንደ ልቧ ወደ ኢትዮጵያ የጎንደርን መሬት ወስዳ የኢትዮጵያን ድንበር ጥሳ እንግዲህ በታሪክ ተሰምቶም አይታወቅም። ሱዳን ወደ ኢትዮጵያ ገብታ የኢትዮጵያን መሬት ወሰደች በጉልበት የሚባል ተሰምቶም አይታወቅም። እንግዲህ የሀገር ድንበር ተጥሷል ማለት ነው። አሁን እንግዲህ ሶማሌዎችና ግብጾች ወደ ኢትዮጵያ ገብተው የኢትዮጵያን ዳር ድንበር ይጥሳሉ እያለ የሚያወራው የእነ ሽመልስ አብዲሳ ቡድን ለማን ነው እንቆቅልሹ? የኢትዮጵያ ዳር ድንበርማ ተጥሷል፣ በኤርትራ ተጥሷል፣ በሱዳን ተጥሶ ገብተዋል ማለት ነው። ስለዚህ ይሄ ያለው መከላከያ የኢትዮጵያን ዳር ድንበር የሚያስጠብቅ፣ ዜጎቹን የሚጠብቅ አይደለም። ይሄው የጋምቤላ ሕዝብ በደቡብ ሱዳን ወታደሮች ይታገታል፣ ይዘረፋል፣ ይገደላል። ይሄ ዳር ድንበር አስጠባቂ መከላከያ ነው። ይሄ መከላከያ የሚሞተው የሚዋጋው መቼ ነው? የእነ አብይ አህመድ ስልጣን ተነካ ሲባል ብቻ ነው። ወይም የእነ ሽመልስ አብዲሳ ያዘጋጁት ካርታ ወይም ያዘጋጁት የስልጣን ገደብ የ100 ዓመቱ ተነካ ሲባል ብቻ ነው ይሄ ኃይል እየሄደ የሚዋጋው ማለት ነው። ከኦነግ ሸኔ ጋር የሚዋጋው፣ ከፋኖ ጋር የሚዋጋው፣ ከትግራይ ጋር የሚዋጋው ለነ ሽመልስ አብዲሳ ለነ አብይ አህመድ ስልጣን ሲል ብቻ ነው ማለት ነው እንጂ ለኢትዮጵያ ዳር ድንበር በጭራሽ አይዋጋም። ቢዋጋ ሱዳኖችን ይዋጋ ነበር፣ ኤርትራያኖችንም ይዋጋ ነበር፣ ደቡብ ሱዳኖችንም ይዋጋ ነበር ማለት ነው። ስለዚህ የወንበር አስጠባቂ እንደዚህ አይነት ጸባይ ያለው ወታደር ኢትዮጵያ የምትባለውን ሀገር አይወክልም፣ ማንንም ዜጋ ሊወክልም አይችልም ማለት ነው። ብርሃኑ ጁላ የሚመራው መከላከያ የሀገር ድንበር ያስከብራል ብሎ የተኛ ኢትዮጵያ ካለ ሞተዋል ማለት ነው። በቁሙ የሞተ ያክል ነው የሚቆጠረው እና በጣም ያሳዝናል። እውነት ለሱዳን መከላከያ ሂዳችሁ ለፋኖ በፋኖ አንማረክም፣ ለፋኖ ትጥቃችንን አናስረክብም ብላችሁ ለሱዳን ወታደር ትጥቃችሁን የሰጣችሁ የመከላከያ ሰራዊት አባላት እውነት እናንተ ኢትዮጵያዊ ናችሁ? እናንተ የኢትዮጵያ መከላከያ ሰራዊት ናችሁ? በጣም ያሳዝናል።